በጋምቤላ ክልል ለግብርና የሚሆን ሰፊ የተፈጥሮ ሀብት ቢኖርም እስካሁን ሀብቱ በዘመናዊ መንገድ አልለማም። ይህንን ችግር ለመፍታትም ከፍተኛ የመንግስት ኃላፊዎች በክልሉ የመስክ ምልከታና ግምገማ አካሂደዋል። የጠቅላይ ሚኒስትሩ የፖሊሲ ጥናትና ምርምር አማካሪ ሚኒስትርና የኢትዮጵያ ግብርና ምርምር ምክር ቤት ሴክሬታሪያት ሰብሳቢ ዶክተር ካሱ ኢላላ የተፈጥሮ ሀብቱን ወደ ልማት በመለወጥ የሕዝቡን ተጠቃሚነት ለማረጋገጥ በሚደረገው ጥረት የፌዴራል መንግስት እያደረገ ያለው ሁለንተናዊ ድጋፍ ተጠናክሮ ይቀጥላል ብለዋል።
ይሄ ክልል በስትራቴጂያዊ የግብርና ምርቶች ሉዓላዊነቱን ማረጋገጥ አለበት። ቢያንስ ከምግብ ዋስትና አኳያ በምግብ ራሱን ይችላል ብቻ ሳይሆን ትርፍርፍ ምርት አምርቶ ለገበያ የሚያቀርበዋል ነው ዋናው እንትኑ። ያ ብቻ አይደለም። ይሄ ክልል ለአግሮ ኢንዱስትሪም የተመቸ ነው በጣም። ከሌሎቹ agro industrial ፓርኮች ከሚያገኙት ከአራቱ በላይ ቶሎ ቢቋቋም እዚህ መቋቋም የሚኖርበት ይሆናል ብዬ ነው የምገምተው። ከዚህ አኳያ ቶሎ ምርቶችን ለማቅረብ የመስኖ እድሉ ሰፊ ነው።
በክልሉ ግዙፍ የውሃ፣ የመሬትና የእንስሳት ሀብት መኖሩን በመስክ ምልከታ ማረጋገጣቸውን የገለጹት ሚኒስትሩ ሀብቱ በምርምር ተደግፎ በፍጥነት ወደ ልማት የመለወጡ ስራ ጊዜ ሊሰጠው እንደማይገባ አስገንዝበዋል። በሀገር አቀፍ ደረጃ አዲስ በተዘጋጀ የእንስሳት እርባታ ፍኖተ ካርታ አማካኝነት አርብቶ አደሩን ወደ ዘመናዊ የእንስሳት እርባታ በማሸጋገር የስጋና የወተት አስተዋጽኦ ምርትን ለማሳደግ በትኩረት መስራት እንዳለበትም አስገንዝበዋል። የክልሉ ርዕሰ መስተዳድር አቶ ጋትሉዋክ ቱት በበኩላቸው በክልሉ ያለው ሰፊ የተፈጥሮ ሀብት በምርምር ተደግፎ ወደ ልማት እንዲለወጥ ጅምር ስራዎች ቢኖሩም የተፈለገውን ያህል ውጤት ማምጣት አለመቻሉን ተናግረዋል። ለዚህ ዋነኛው ምክንያት በክልሉ ያለ የምርምር ተቋም አመራርና ባለሙያዎች የተነሳሽነትና ቁርጠኝነት ችግር መሆኑን ጠቅሰዋል። በመሆኑም የክልሉን የግብርና ዘርፍ በምርምር በመደገፍ ወደ ተሻለ የግብርና አሰራር ዘዴ ለማሸጋገር በሚደረገው ጥረት በፌዴራል መንግስት የተጀመረው ድጋፍ እንዲጠናከር ጠይቀዋል።
በጣም ትልቅ ትኩረት እና የፌዴራል አካላት ማገዝ ያለባቸው ነገር በተለይ በሀብቶቻችን ላይ ለመጠቀም አሁን ጉድለታችን የምርምር ስራዎች ናቸው። ስለዚህ እኔ የምጠየቀው የሰው ኃይል ድጋፍ ይጠየቀዋለሁ፣ ክፍተት ካለ ማለት ነው። ክፍተቱን በጋራ እያየን ምርምር ስራዎች ውጤታማ እንድንሆን እንደ ሌሎቹ ክልሎች የእናንተ እገዛ ያስፈልጋል የሚል ነገር ነው ያለኝ።
የኢትዮጵያ ግብርና ምርምር ኢንስቲትዩት ምክትል ዳይሬክተር ዶክተር ድሪባ ገለቴ በክልሉ ያለውን የተፈጥሮ ሀብት በምርምር በመደገፍ በቀላሉ ተጨባጭ ውጤት ማግኘት እንደሚቻል በመስክ ምልከታ ማረጋገጥ መቻላቸውን ተናግረዋል።
የጋምቤላ ክልላዊ መንግስት በተፈጥሮ ጸጋ የታደለ ክልል ነው። ይሄ ደግሞ በምርምር በቀላሉ ትልቅ ውጤት ማስገኘት የሚቻልበት ሁኔታ ነው ያለው።
ኢንስቲትዩቱ ከተያዘው የ2010 በጀት ዓመት ጀምሮ ከክልሉ ምርምር ተቋም ጋር በመቀናጀት ተግባራዊ ምርምር ስራዎችን በማከናወን አርሶና አርብቶ አደሩን ወደ ተሻለ የግብርና ልማት እንዲገቡ የሚያስችል እቅድ አዘጋጅቷል ነው ያሉት።